አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አይሻ አባስ ይባላል።
ሹዳ ዘከሪያ ይባላል። ሊና አብዱላይዝ ይባላል። ስሜ ያስሚን መሐመድ ይባላል።
ራኒያ ናስር ይባላል።
እኔ ሰኢድ አማን ጀማል እባላለሁ።
ኡሳማ መሐመድ እባላለሁ።
ስሜ ሀያት አማን ይባላል። አብዱሰላም ቶፊቅ ይባላል።
እና ትምህርት ሲጀመር በጣም ደስ የሚል ነገር ነው። ትምህርት ስለተጀመረ ትምህርት ተጀምሮ እውቀት አግኝተን ወደ ቤታችን ስንመለስ ጥሩ ነገር መሆኑን ማገናዘብ አለብንና ትምህርት ስንማር ጸጥ ብለን ተቀምጠን ለመመለስ አይደለም፣ በደንብ እውቀት ይዘን ምናምን መመለስ አለብንና ትምህርት ስለተጀመረ በቃ በጣም ደስ ብሎኛል።
ወደፊት መሆን የምፈልገው የ animal ሐኪም ነው መሆን የምፈልገው።
ለምን አሰብሽ?
በቃ እንስሳ በጣም እወዳለሁ፣ ለዛ ነው።
እሺ፣ እኔ ወደፊት መሆን የምፈልገው ዶክተር ነው። ዶክተር መሆን የፈለግኩት ደግሞ አሁን አይደለም፣ ገና ከልጅነቴ ነው። እና ልክ ስጠየቅ ለምንድን ነው ዶክተር መሆን የምፈልገው ተብዬ ስጠየቅ ሰውን ለመርዳት ነው። አንደኛ ይህ በእስልምና ሃይማኖት ላይ ሁሉም ነቢያቶች የራሳቸው task አላቸው። ነቢዩላህ ዒሳ በሕክምና፣ ነቢዩላህ ዳውድ በእንጨት ስራ፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በንግድ፣ ሁሉም ነቢያት የራሳቸው የሆነ ተሰጥኦ አላቸው እና ይህ ተሰጥኦ ኢስላምን ለማገልገል እስከሆነ ድረስ በተማርኩበት መንገድ ማገልገል አለብኝ። ወደፊት የሚመጣው ዘመን ደግሞ እያንዳንዱ ነገር ከትምህርት ጋር የተያዘ ነው እና አብዛኛው ሰው ለትምህርት የገፋ ካልሆነ ወደፊት የሚኖረው የህይወት መጠን በጣም እየወረደ ይሄዳል እና የምማርበት ምክንያት ኢስላምን ለማገልገል ነው። ተምሬ ዱንያ ነው፣ ተምሬ ኖሬ አድጌ መሞቴ አይቀርም። ነገር ግን ለአኼራ ህይወቴ የሚጠቅመኝን ነገር መስራት አለብኝ እና አብዛኛውን ጊዜ በአሁኑ ሰዓት በሕክምና ዙሪያ ላይ አብዛኛው በጣም ከፍተኛ ወጪ የሚያስወጣ ነው። ኢንሻአላህ አላህ ካሳካልኝ ደግሞ እኔ ወጪውን ቀንሼ የምሰራ ይመስለኛል። ኢንሻአላህ አላህ ይርዳኝ።
ኢንሻአላህ straight A ለማምጣት ነው። ከዛ ወደፊት ደግሞ programmer ወይ software engineer ለመሆን አላማ አለኝ።
ኢንጂነር የመሆን ፍላጎት እንዴት ሊመጣ ቻለ?
ድሮም በቃ ኮምፒውተር በጣም ደስ ይለኝ ነበረ። ICT፣ ኮምፒውተር ቴክኖሎጂ ነኮች፣ ኤሌክትሮኒክስ ምናምን በጣም ደስ ይለኝ ነበር።
ለሚያማቸው ሰዎች ጤንነታቸውን መልሼ ባላህ ፍቃድ ጤንነታቸውን መልሼላቸው በማገኘው ብርም የቤተሰቤን ሕይወት ለመለወጥ እፈልጋለሁ።
አሁን ያቀድኩት እቅድ ፓይለት ለመሆን ነው።
እኔ መሆን የምፈልገው ሳድግ ዶክተር መሆን እፈልጋለሁ። ለምን እናትና አባቴ ዶክተር ናቸው። እናም እነሱ ብዙ ጊዜ ሰዎችን ሲረዱ በቃ የታመሙትን ሲያድኑ ምናምን አያለው እና ሲያወሩም እሰማለሁ። በዛ ምክንያትም ሰዎችን መርዳት ስለምፈልግ እኔም ዶክተር መሆን እፈልጋለሁ።
አንድ ሰው ትምህርት ቤት ላይ ገብተህ ስትጠይቀው ዶክተር መሆን እፈልጋለሁ ይላል፣ ኢንጂነር መሆን እፈልጋለሁ ይላል። ነገር ግን ኢንጂነር የሚሆነው or ዶክተር የሚሆነው ከታች ካለው መሰረት ነው ማለት ነው። ምክንያቱም ከመሀል ላይ ብትነሳ የሆነ የተቋረጠ ነገር ይኖራል። ስለዚህ ወላጆች ተማሪዎችን መጀመሪያ ላይ KG አለ፣ እነሱን ላይ ያሉትን ነገሮች ላይ ደስ ብሏቸው እንዲማሩ ነው መደረግ ያለበት። ትምህርት ይጠቅማል፣ ያዝናናል ብለው ማሰብ መቻል አለባቸው። እንደ ግዴታ መውሰድ የለባቸውም። ማለት እየደበራቸው አይነት ነገር ጥናት መሆን የለበትም። በጨዋታ መልክ ቢወስዱትና ያ ነገር ይጠቅመኛል ብለው የሚያስቡት ከሆነ ከታች ጀምሮ base ይኖራቸዋል። ስለዚህ ለወደፊቱ ዶክተር ሆናለሁም ብሎ ካሰቡ ዶክተር መሆን ይችላሉ። ኢንጂነር መሆን እፈልጋለሁ ካሉ ኢንጂነር መሆን ይችላሉ። ነገር ግን በግፊት በግዴታ ከሆነ እየሰለቻቸው ስለሚሆን፣ ጥቅሙ ስለማይታያቸው መጨረሻ ላይ ሄደው ሄደውን fail ሊያደርጉ ስለሚችሉ እዚህ ጋር ጥንቃቄ ያስፈልጋል እላለሁ።
ከልጆች በላይ ወላጅ በጣም ትልቅ ሚና አለው። ያለው አድርጎ ማሳደግ አለበት። ከዲኑም በትምህርቱም በሁሉም በቃ ተወዳዳሪና ብቃት ያላቸው ልጆች ማፍራት አለብን። ያ ማለት ትምህርት ቤት አስገብቶ ልጆችን ዝም ብሎ መልቀቅ ሳይሆን ተምረው ምን ተምረው ውለው እንደመጡ check ማድረግ አለብን። ተምረው የመጡት ነገር በትክክል ገብቷቸዋል ወይ፣ የቀራቸው ነገር አለ ወይ የሚለውን ነገር አይተን መምህሮቹን ማገዝ መቻል አለብን። ያ ማለት ምንድን ነው? በቃ ማስጠናት አለብን። ምን ያክል እንዳወቁ መገንዘብ አለብን እና homework ም ሲሰጣቸው homework ኣቸውን መርዳት መቻል አለብን። በምን አይነት ሁኔታ ላይ እንደዋሉ፣ ምን ያክል environment ኡ ምቹ እንደሆነ፣ ያስቸገራቸው ነገር ምን አለ፣ የከበዳቸው ነገር ምን አለ የሚለውን አይተን እነሱን ካየን በኋላ እንትን መምህራኖች ጋር ሄደን ከመምህራኖች ጋር communicate እያደረግን መምህሩንም እያገዝን ማለት ነው ልጆቻችንን ብቁ ማድረግ እንችላለን። ቤት ውስጥ በምን ሁኔታ ማሳለፍ አለባቸው የሚባለው ያው ማረፍም አለባቸው። ልጆች እንደገቡ ልብስ መቀየር አለባቸው ዘና ብለው። ከዛ በኋላ የመጀመሪያው ስራ homework መስራት ይሆናል። Homework ኣቸውን ካሰራን በኋላ ደግሞ daily ምን ተምረው መጥተዋል፣ ያን ተምረው የዋሉትን ነገር revise ማድረግ መቻል አለባቸው። Next day ም homework ካሰራን በኋላ የትናንቱንም የዛሬውንም በቃ daily ማጥናት መቻል አለባቸው። እያዝናና እያስተማርን በጥሩ ሁኔታ ልጆቻችንን መንከባከብ እንዳለብንና ጎል አላማ ይዘው ማደግ አለባቸው። ለምን አላማ እንደተፈጠሩ ማሳወቅ መቻል አለብን። ወደፊት ምን ለመሆን መጣር እንዳለባቸው ከወዲሁ በተግባር እያሳየን ማለት ነው። አሁን የኔ ልጅ ስትጠየቅ ዶክተር መሆን እፈልጋለሁ ነው ያለችው። ህልሟ ዶክተር መሆን ነው። ለምን እኛ ያው ክሊኒክ ውስጥ ሰው ስንረዳ፣ የታመመ ሰው ሲድን፣ ብርም financially አቅም የሌላቸው የቲሞችን ስንረዳ፣ በነጻ ስናክም ብዙ ነገር ታያለች እና ይሄንን ህልም አድርጋ ነው የተነሳችው። ስለዚህ ህልም ያላቸው ልጆች አድርገን ብናሳድጋቸው ያው እማውንም ሁሉንም ራሳቸውንም እኛንም ይረዱናል ማለት ነው።
አሁን ከትምህርት ቤት የምንለቀቀው 9:30 ነው። ቤት እስክደርስ ድረስ 10 ሰዓት ይደርሳል። ከዛ በመሀል የመክሰስ ምናምን ለ30 ደቂቃ ምናምን 11:30 ጀምሬ ከዛ ሶስት subject ኦችን አጠናለሁ። ከአንድ ሰዓት በኋላ እረፍት ነገር።
ተማሪዎች ማጥናት አለባቸው። ፈተና ሳይደርስም ሲደርስም ሳይደርስም ማጥናት አለባቸው።
ጥናት የተሰጠኝን አነባለሁ።
እሺ፣ ሌላስ?
ትምህርት ቤት የሰራሁትን አስተውላለሁ። የሚጻፍ ነገር ከተሰጠን እጽፋለሁ። ሌላ ደግሞ color የሚቀባ ካለን እቀባለሁ።
ማነበው ከ12 ሰዓት ጀምሬ እስከ ኢሻ አዛን እስከሚል ድረስ።
እሺ፣ ከዛስ?
ከዛ በቃ እሰግዳለሁ። ከዛ ተኛለሁ። ተማሪዎች ማጥናት አለባቸው። ፈተና ሳይደርስም ሲደርስም ሳይደርስም ማጥናት አለባቸው።
እሺ፣ አመሰግናለሁ። ማለት እኔ እቅዴ በደንብ በዚህ አመት ብዙ በዛኛው አመት ያጎደለኝን በዚህ አመት ለውጬ በአሪፍ ደረጃ ላይ ለመገኘት ነው። እናም ደግሞ ማሻሻል የነበረብኝ ብዙ ነገሮች ነበሩ። ከአንድ ልጅ ጋር በነጥብ ተለያይተን ሁለተኛ ወጥቻለሁ እና ያችን ቀርፌ አሁን አንደኛ ለመውጣት ነው ሀሳቤ ማለት ነው።
ዘንድሮ 10ኛ ክፍል ላይ እንደ 10ኛ ክፍልነቴ የ10ኛ ክፍልን ትምህርት እንዴት ማሳለፍ እንዳለብኝ አቅጃለሁ። በእርግጥ አንድ ተማሪ ያንን ነገር ማቀድ ያለበት አስቀድሞ ነው። ወደፊት 10 መግባቱን አምኖ እስከገባ ድረስ ማለፉንም ማመን አለበት። ሁለተኛ ደግሞ አንድ ተማሪ 10ኛ ክፍል ገብቶ እወድቃለሁ እያለ አስቦ መማር የለበትም። ሁለተኛ እሱ ብቻ ሳይሆን አንድ ሰው እድሜው እስከ 63 ዓመት ይኖራል ተብሎ ከታሰበ የሚኖረው free እድሜ 6 ዓመት ነው። ማለት 20 ዓመት ስራ፣ 20 ዓመት ተኝቶ፣ 20 ዓመት እየበላ፣ ይሄ የሚሰራው ደግሞ 8 8 ሰዓት አድርገን ብንከፋፍለው ነው እና ሁሉንም ሰዓት በአግባቡ መጠቀም አለብን ብዬ አስባለሁ። ያንን ደግሞ ለመስራት ፕሮግራም ማውጣት በጣም ተመራጩ መፍትሄ ነው። ብዙ ሰው ፕሮግራም አውጡ፣ ፕሮግራም አውጡ ይላል እና ዝም ብሎ አይደለም። ምክንያቱም አንድ ሰው የሚኖረው free period 6 ዓመት ብቻ ነው ከእድሜው፣ ጫማውን በማሰር 2 ቀን ስለሚጨርስ ነው ከ63 ዓመቱ ላይ። እና በአብዛኛውን ጊዜ የሚነገርን ነገሮች ወደ ተግባር መቀየር መቻል አለብን እላለሁ።
እና በቃ ቤተሰባችን ጠዋት ከእንቅልፋቸው በጠዋት በ12 ሰዓት ተነስተው ምግባችንን አድርገውልን፣ ቦርሳችን የሚደረግ check አድርገው፣ ሁሉንም ነገር አድርገውልን ስለሆነ እኛ ደግሞ እነሱን በቃ ማስጠራት አለብን። ማለት በጣም ጎበዝ ሁነን፣ በትምህርት ደረጃ በጣም ጎበዝ ሁነን እነሱን በቃ ደስ እንዲላቸው ማድረግ አለብን።
መምህራኖች በተለይ elementary መምህራኖች ያሉት በጣም ይቸገራሉ። ከሌሎች ከ high school ከዩኒቨርሲቲ መምህራኖች በደንብ ይቸገራሉ ተብሎ የሚታሰቡ እነሱ ናቸው። ምክንያቱም ልጆች ትምህርት ይጠቅመኛል ብለው አይደለም የሚማሩት፣ እንደ ግዴታም ሊያስቡት ይችላሉ። ያን ነገር ራሱ ሳይኮሎጂውን አውቆ or ለይቶ treat አድርጎ ማስተማሩ በጣም ይከብዳል። ስለዚህ ለእነሱ big issue ነው። ነገር ግን ቢሆንም ትውልድ የመቅረጽ ጉዳይ ስለሆነ እዛ ቦታ ላይ ለተማሪዎቹ ምን አይነት ነገር ያስፈልጋቸዋል የሚለውን different teaching ቴክኒኮች አሉ። እነሱን ተጠቅሞ የትኛው ይሻለኛል የሚለውን ነገር ሄዶ ተማሪዎችን ብቁ ከማድረግ አንጻር ሳይሆን ማለት በትምህርቱ ላይ ሰፊ እውቀት አላቸው ብለው እስከሚያስቡ ድረስ ቢገፉበትና ቢያስተምሩት maybe ጥሩ ደሞዝ ላይኖራቸው ይችላል፣ ጥሩ ነገር ላይኖር ይችላል። ነገር ግን ያስተማሯቸው ተማሪዎች ከፍተኛ ደረጃ ደርሰው ሲያዩአቸው በራሱ ኩራትና ደስታ ስለሚፈጥር እዛ ላይ ጥንቃቄና አድርገው ቢሰሩ እመክራለሁ።
በርትተው እንዲያጠኑ እመክራለሁ።
በርትተው እንዲያጠኑና አስተማሪዎቻቸው የሚላቸውን እንዲሰሙና ትእዛዛቸው እንዲያከብሩ። ልጆች በደንብ አጥኑ።
አጠናናችሁም ሊሆን የሚገባው በደንብ ማጥናት፣ በቃ መጀመሪያ የተማራችሁትን የዛኑ ቀን ማጥናት አለባችሁ። ከዛ በቃ እየቀጠላችሁ በሚቀጥለውም ቀን homework ኣችሁን ከሰራችሁ በኋላ ወደ ኋላ የገለጻችሁ ማጥናት አለባችሁ።
እቅዴ እኔ ለ4 ነጥብ ለማምጣት ወይ straight ለማምጣት አይደለም። እኔ የራሴ የምነይተው በ scholarship ደረጃ አስተማሪዎች ሳይሆን የሀገሮች መጥተው እኔ ላስተምርህ ብለው የሚፎካከሩበትን ውጤት ማምጣት ነው የምፈልገው በራሴ ማለት ነው። እና የትኛውም ተማሪ ደግሞ ያሰበውን ነገር መስራት ይችላል። ተማሪ ብቻ ሳይሆን የትኛውም ሰው ጭንቅላቱ ያሰበውን ነገር መስራት ይችላል። ስለዚህ if there is no pain, there is no gain ነውና መስራት ነው፣ ከዛ ማግኘት ይቻላል ነው የምለው።
በዚህ ሰዓት መንግስት ከፍተኛ ትኩረት ሰጥቶ እየሰራበት ያለው ነገር ቢሆነው ትምህርት ነው። አዲስ curriculum ተቀርጧል። አዲስ ፍኖተ ካርታዎች አሉ። በእነዚህ በመጠቀም ጥሩ የትምህርት curriculum ኦች ይመጣሉ ብለን ተስፋ አለን። መንግስት ጥሩ ለተማሪዎች ቦታ ይሰጣል ብለን እናስባለን። ስለዚህ future ላይ መንግስት አሁን የቀረጸውን curriculum እና አንዳንድ ነገሮችን፣ ክትትሎችን፣ ድጋፎችን አጠናክሮ ቢቀጥል የተሻለ ትውልድ መፍጠር እንችላለን ማለት ነው።
ልጆቼ ረጅም ጊዜ ነው ቢያንስ ሳመላልሳቸው አንድ 6-7 ዓመት ይሆናል። ከነዚህ ከህፃነታቸው ጀምሮ ነው እና ልጆቹ በጣም ስነ ምግባር ያላቸው ናቸው። ልጆቼ ደግሞ በእጅግ በቂራታቸው በትምህርታቸው እጅግ ጎበዝ የሆኑ ልጆች ናቸው እና ወላጆቻቸውን በጣም በስነ ስርዓት ነው የሚያሳድጓቸው። ከዚህ ከትምህርት ቤት ሲሄዱ ቁርአን ያስቀሯቸዋል። ከቁርአን መልስ busy አድርገው በስነ ምግባር ነው የሚያሳድጓቸው። ታክሲ ሹፌሮች በተለይ ልጆች አውርዶ ሲያሻግሩ ሹፌሩ ወርዶ ቢያሻግር እና ከፊት ለፊት ሳይሆን ከኋላ ቢሆን ቢያሻግር እና ሹፌሮች ደግሞ ለተሰጣቸው ኃላፊነት በጣም በአግባቡ ቢዋጡ፣ ህፃናቶች ማለት የኛ ልጆች ናቸው። ልክ እንደ ራሴ ልጅ ያንንም የተሰጠኝ ልጅ አደራዬን አማናዬን በደንብ ጠብቄ እነዛ ልጆች አማናህን በአግባቡ ጠብቀ ማስረከብ እና ስታሻግር ደግሞ ግራና ቀኝህን እያየ ልጆቹን በአግባቡ ጠብቆ ማሻገር፣ ወላጅ ደግሞ ለእኛ አማና ስለሰጠ ያቺ አማናችን በአግባቡ መንገድ መዋጣት አለብን። ለማንኛውም ሾፌሮች፣ ለሰርቪስ አገልግሎት ለሚሰጡ ታክሲ ሾፌሮች በሙሉ አዎ ይህንን አንገታቸው ልጆች ደግሞ አንገታቸው እንዳያወጡ መስኮት ላይ አንዳንዴ ደርቦ የሚሄዱ መኪኖች አንገት ሊቀጩ ስለሚችሉ ደርቦ የሚሄድ መኪና ሲመጣ አንገታቸው ያስገባሉ እና መስኮት እንዳይከፍቱ ጥንቃቄ ቢያደርጉ የተሻለ ነው እላለሁ።
ትምህርት ማለት እንደማይጠቅም ነው የምናስበው። ምክንያቱም ትምህርትን ብዙ ጊዜ ኢኮኖሚ ጋር ነው የምናያይዘው፣ ከገንዘብ ጋር ነው የምናያይዘው። አዎ mostly ትምህርት በተለይ የዚህ ዓለም ትምህርት የምንለው ከቁሳዊ አካል ነገር ጋር ይገናኛል። ነገር ግን አንድ ሰው ያን ቁሳዊ አካል የሚፈልገውን ነገር ሀብት ሊያገኝ የሚችለው ስለነገደ ብቻ አይደለም። የሚነግደው የተመረተን ነገር በማምጣት ነው። የሚያመርቱት ሰዎች የእውቀት ባለቤቶች ናቸው ማለት ነው። ስለዚህ ያን ነገር ለማምረት ብለን እንማራለን። ያን ነገር ለማድረግ ብለን ከተማርን ያው ወይም ሀሳቡ ካለን እናደርገዋለን። ስለዚህ ሀብታም መሆንም እንችላለን ማለት ነው። ብዙ ጊዜ እኛ አካባቢ ላይ አንድ ተማሪ ወይም አንድ ሰው የሚማረው የመንግስት ቦታ ላይ ተቀጥሮ እንደሚሰራ አድርጎ ነው የሚያስበው። ነገር ግን እውቀት አይደለም። እውቀት ካለህ አንተ ቀጣሪ መሆን ትችላለህ፣ ስራ ፈጣሪ መሆን ትችላለህ። ስለዚህ በዛ ሀሳብ መሄድ አለብን። ብዙ ጊዜ ተማሪዎች የምንሸወደው እኛም የተሸወርንበት ነገር ሊኖር ይችላል። ትምህርት ቤት እንሄዳለን፣ እንደ ጓደኞቻችን ተቀምጠን እንመለሳለን። ግማሹ ተማሪ የተሰጠውን ትምህርት ተከታትሎ ይመጣል፣ ግማሹ ተማሪ ደግሞ ሳይከታተል ይመለሳል። ነገር ግን ሁለቱም ተማሪዎች እኩል ተመሳሳይ ሰዓት ነው spend ያደረጉት፣ እኩል ተመሳሳይ ሰዓት ነው ያባከኑት። ያንኛው ተጠቅሞበታል፣ ይሄንኛው አልተጠቀመበትም። ስለዚህ ለተማሪዎች የማስተላልፈው መልእክት ምንድነው? ትምህርት ቤት እስከሄድን ድረስ አንዴ ሄደናል። ስለዚህ ጊዜያችንን መጠቀም አለብን። ሁሌ ጨዋታ የትም አያደርሰንም። የጨዋታ ጊዜ አለ፣ የትምህርት ጊዜ አለ። Class ውስጥ ግማሹ ሲማር ግማሹ ሊጫወት ይችላል። ነገር ግን ሁላችንም under control ነው በመምህሩ ዘንድ። ነገር ግን የሆነ attention ሰጥተን ትኩረት ሰጥተን ብንከታተል እናንተ ብናደርግ ሁላችንም ተጠቃሚ እንሆናለን። Once ሂደናል። ስለዚህ መጠቀም አለብን፣ ተጠቅመን መመለስ አለብን የሚል ምክር ነው ያለኝ።